ይስጥልን። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የመስከረም 23 2012 ዓ ም የዕለቱን ዋና ዋና ዜናዎች ከማህበራዊ ድረገጻችን ይዤ ቀርቤያለሁ። ከዋና ዋና ዜናዎቹ ጋር አብሬ ቆይታ የማደርገው ምስጋናው ብርሃኔ ነኝ። የጎንደር ከተማ ወደ መደበኛ ሰላማዊ እንቅስቃሴዋ ተመልሳለች። በጎንደር ከተማ አስተዳደር ዛሬ እስከ እኩለ ቀን ተዘዋውሮ ቅኝት ያደረገው የአማራ ብዙኃን መገናኛ ድርጅት የጋዜጠኞች ቡድን በሁሉም ክፍለ ከተሞች መደበኛና ሰላማዊ እንቅስቃሴ መኖሩን ተመልክቷል። በከተማዋ በሁሉም ክፍለ ከተሞች የሚገኙ አገልግሎት ሰጪ የመንግስትና የግል ተቋማት እንዲሁም የመንግስትና የግል ድርጅቶች ሙሉ በሙሉ መደበኛ ስራቸውን እያከናወኑ ነው የሚገኙት። በተወሰነ መልኩ መደበኛ እንቅስቃሴው ተቀዛቅዞ በነበረው አዘዞ ክፍለ ከተማም እንደ ከዚህ ቀደሙ የሞቀ ሁለንተናዊ እንቅስቃሴ መኖሩን የጋዜጠኞች ቡድኑ ተዘዋውሮ አረጋግጧል። በሕግ የሚፈለጉ ግለሰቦችን ለመያዝ እየተሰራ ባለበት ጊዜ በተፈጠረ የተወሰነ የሰላም መደፍረስ በማህበረሰቡ ዘንድ የተወሰነ መደናገጥ ተፈጥሮ መደበኛ እንቅስቃሴው የተወሰነ መቀዛቀዝ ታይቶበት ነበር። የከተማው ወጣቶች፣ የሀገር ሽማግሌዎችና የሃይማኖት አባቶች ከክልሉ የጸጥታ ኃይል ጋር በመተባበር የከተማዋን ሰላም ወደ ነበረበት ለመመለስና መደበኛ እንቅስቃሴውን ተጠናክሮ እንዲቀጥል ለማድረግ እየሰሩ ነው። በዚህም መሰረት የተዘጉ የግልና የመንግስት አገልግሎት ሰጪ ተቋማት ወደ ስራ እንዲገቡ ተደርጓል። ከትናንት ማምሻ ጀምሮም በሁሉም ክፍለ ከተሞች መደበኛ እንቅስቃሴው እንደቀጠለ ነው። የጸጥታ ኃይሉ ከከተማው ማህበረሰብ ጋር በመተባበር የጎንደርን ሰላም የማስከበር ስራውን አጠናክሮ እንደቀጠለ ነው ሲል ዘገባውን ያደረሰን ደጀኔ በቀለ ከስፍራው ነው። የብሮድካስት ባለስልጣን የመገናኛ ብዙሃንን አስጠነቀቀ። የዘገባ የይዘት ምንጭ ከአንድ ወገን ብቻ በማድረግና የዘገባ ትክክለኛነትን በመጣስ በህዝቦች መካከል የእርስ በርስ ግጭት በመቀስቀስ ላይ የተጠመዱ የንግድ፣ የመንግስት የመገናኛ ብዙሃን ከድርጊታቸው ሊቆጠቡ እንደሚገባ የኢትዮጵያ ብሮድካስት ባለስልጣን አሳስቧል። ባለስልጣኑ እነዚህን ተቋማት ከመደገፍና ከማስተማር ባለፈ የይዘት ትንተና ውጤትን መሰረት በማድረግ እስከ መዝጋት የሚደርስ እርምጃ እንደሚወስድም አስጠንቅቋል። የመገናኛ ብዙሃን ህዝባዊ አደራቸውን በልተው እውነትን ረስተውና ሚዛናዊ ከሆነ የዘገባ ስራ ይልቅ የመንግስት የፖለቲካ ፍላጎት ማራገብ ላይ ሲቆሙ፣ የዜጎችን መከባበርና አንድነትን በመሸርሸር ጥላቻ ሲሰብኩ፣ ጉልበት ያለውን የህዝብ ተቃውሞና ጥያቄ ጥላሸት ሲቀቡና ሲያጥላሉ፣ የበቀል ቋንቋን ሲጠቀሙ ዜጎችን ለግጭት ይዳርጋሉ። በኢትዮጵያ ብሮድካስቲንግ ባለስልጣን የብሮድካስት አዋጅ ቁጥር 533 1999 ስር ለመተዳደር ቃለ መሐላ በመውሰድ እየሰሩ ያሉት አንዳንድ የንግድ፣ የመንግስት የመገናኛ ብዙሃን በህዝቦች መካከል የእርስ በርስ ግጭት ለማስነሳት ሲሉ የይዘት ምንጭን ከአንድ ወገን ብቻ በማድረግና የዘገባ ሚዛናዊነትን በመናድ ስራዎች ላይ እንደተጠመዱ ባለስልጣኑ አስታውቋል። በመንግስት የግል የመገናኛ ብዙሃን በኩል በድምፅና በምስል በማስደገፍ የሚሰራጩ የጥላቻና የአንድ ወገን ሀሳብ ብቻ ላይ የቆሙ፣ አብሮነትን የሚንዱ፣ በእውነት ላይ ያልተመሰረቱ የአሉባልታ ዘገባዎች እንደሆኑም ተናግሯል። በኢትዮጵያ ብሮድካስቲንግ ባለስልጣን የመገናኛ ብዙሃን ክትትልና አቅም ግንባታ ዳይሬክቶሬት ተወካይ ዳይሬክተር አቶ አብይ መኮንን ከቅርብ ጊዜያት ወዲህ በህዝብና በንግድ መገናኛ ብዙሃን በኩል እንደ ሀገር ችግሮች ሲፈጠሩ መፍትሄ ከመጠቆም ይልቅ የአባባሽነት ስራ ቦታውን ወስዷል ብለዋል። ባለስልጣኑ እነዚህ ተቋማትን ከመደገፍና ከማስተማር ባለፈ ስርጭታቸውን ካለፈው ሐምሌ ወር ጀምሮ በመቆጣጠር የይዘት ትንተናን እየሰራ ነው። የ6 ወር የትንተና ውጤቱን መነሻ በማድረግም እስከ መዝጋት የሚደርስ እርምጃ ይወስዳል ብለዋል አቶ አብይ። ካለፈው ወር ሐምሌ ጀምሮ ሁሉንም የሀገሪቱን የመገናኛ ብዙሃን የ24 ሰዓት ስርጭት እየቀዳ ነው። የይዘት ትንተናን በመመስረት በግል ለየተቋማቱ ራሳቸውን እንዲያዩ ከተደረገ በኋላ ህጋዊ እርምጃ በአዋጁ መሰረት ይወሰዳል ነው ያሉት። በዚህ ወቅት ጥላቻ በኢትዮጵያ ነጻነት፣ ዲሞክራሲና ሰብአዊ መብት ጥበቃ ላይ የከፋ ችግር በማስከተል ሀገሪቱን እየፈተናት ይገኛል። ይህንን በመመለስና ሀገራዊ ሰላምን፣ ልማትን እንዲያረጋግጥ በማድረግ በኩል የመገናኛ ብዙሃን የተቀመጠላቸውን አዋጅ እንዲመሩ በማድረግ መንግስት ኃላፊነቱን በአግባቡ መወጣት እንዳለበትም ዜጎች እያሳሰቡ ነው። ሪፖርተራችን ጋሻው ፈንታሁን ከአዲስ አበባ እንደዘገበው። ጀርመን ከኢትዮጵያ ጋር በትብብር ለመስራት እንደምትፈልግ የአገሪቱ የፓርላማ አባል አስታወቁ። የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል የጀርመን ፓርላማ አባል የሆኑትን ማርቲን ሹልዝ በጽህፈት ቤታቸው ተቀብለው አነጋግረዋል። የጀርመን የፓርላማ አባሉ በሀገሪቱ ላይ ያለውን ለውጥ አድንቀው ከኢትዮጵያ መንግስት ጋር በትብብር ለመስራት ያላቸውን ፍላጎት ገልጸዋል። የሰላም ሚኒስትር ሚኒስትሯ ወይዘሮ ሙፈሪያት ካሚል ሀገሪቱ በፖለቲካ፣ በኢኮኖሚ፣ በ social ዘርፍ በርካታ ለውጦች እየተደረጉና በተካሄደው ለውጥ ሀገሪቱ ውጤታማ እንደሆነች ገልጸው የሰላም ሚኒስቴር የለውጡ አካል እንደሆነና የሀገሪቱን ሰላም ማስፈን ላይ ትኩረት አድርጎ የሚሰራ ተቋም እንደሆነ አስረድተዋል። የጀርመን መንግስትም ሰላማዊ በሆነ መልኩ ሰላም ለማስፈን ያላትን ልምድ እንድታጋራ ጠይቀዋል። ለውጡም ቀጣይነት እንዲኖረው የሀገሪቱ መንግስት ሰላም ማስፈን ላይ ትኩረት አድርጎ ሊሰራ እንደሚገባ ማርቲን ሹልዝ አክለው ገልጸዋል። ሁለቱ ተወያዮች በስራ ዕድል ፈጠራ፣ በቀጣዩ የኢትዮጵያ ምርጫና ኢህአዴግ ሊያደርገው ባሰበው ውህደት ላይም ተወያይተዋል። በቀጣይም ሁለቱ ሀገራት ሰላምን ከማስፈንና በሌሎች መስኮችም በጋራ ለመስራት ስምምነት ላይ ደርሰዋል። ኢትዮጵያ በአቪዬሽን ዘርፍ እያደረገች ያለችውን አስተዋጽኦ የሚደነቅ መሆኑን የዓለም አቀፉ ሲቪል አቪዬሽን ካውንስል ፕሬዚዳንት ዶክተር በርናንድ አልዩ ገለጹ። የኢፌዴሪ የትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ በካናዳ ሞንትሪያል እየተካሄደ በሚገኘው 40ኛው የዓለም አቀፍ የሲቪል አቪዬሽን ድርጅት ጉባኤ ላይ ከዓለም አቀፉ የሲቪል አቪዬሽን ካውንስል ፕሬዚዳንት ዶክተር በርናንድ አልዩ ጋር በተወያዩበት ወቅት ተገልጿል። ፕሬዚደንቱ ኢትዮጵያ በአቪዬሽን ዘርፍ እያደረገች ያለችውን አስተዋጽኦ አድንቀው ይህ ተግባር ተጠናክሮ መቀጠል እንዳለበትና ድጋፋቸውን እንደማይለይም ተናግረዋል። ከዚህ ባለፈም ወይዘሮ ዳግማዊት ሞገስ በጉባኤው ጎን ለጎን ከተለያዩ ሀገራት የስራ ኃላፊዎች ጋር የሁለትዮሽ ውይይት አካሂደዋል። በዚሁም መሰረት ከደቡብ ኮሪያ የመሬት የመሰረተ ልማትና የትራንስፖርት ሚኒስትር ኪም ሁያን ሚና የኳታር የትራንስፖርትና የኮሚኒኬሽን ሚኒስትሮች ጋራ መወያየታቸው ታውቋል። አገራቱ በትራንስፖርት ዘርፍ ያላቸውን ልምድ ለማካፈል በተለይም በቴክኖሎጂ ሽግግርና በአቅም ግንባታ ዙሪያ በጋራ ለመስራት ፍላጎታቸው መሆኑን ለትራንስፖርት ሚኒስትሯ ማረጋገጣቸውን የትራንስፖርት ሚኒስትሯ መረጃ አመልክቷል። አጋር ድርጅቶች ያልተሳተፉበት ሀገራዊ ውሳኔ እንዲተገብሩ ሲገደዱ ቆይተዋል አሉ አቶ ኡመድ ኡጅሉ። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ውህደት ለመፍጠር የቀየሰው አቅጣጫ በፌዴራል ስርዓቱና በሕገ መንግስቱ የተቀመጡ መብቶችን ይበልጥ የሚያጠናክር እንደሆነ የጋምቤላ ክልል ርዕሰ መስተዳድር አቶ ኡመድ ኡጅሉ ገልጸዋል። ርዕሰ መስተዳድሩ ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ እንደገለጹት ኢህአዴግ ባለፉት 28 ዓመታት ሀገሪቱን በመራበት ጊዜ በሀገሪቱ ውሳኔዎች ላይ አምስቱን አጋር ድርጅቶች ያካተተ አልነበረም ብለዋል። ጋምቤላን ጨምሮ አምስቱ አጋር ድርጅቶች ከግንባሩ ጋር ተካተው የሚወስኑ ሀገራዊ ጉዳዮች ተሳታፊ ለመሆን ጥያቄዎችን ሲያቀርቡ ቢቆዩም በተለያዩ ምክንያቶች ምላሽ ሳያገኙ መቆየታቸውን ተናግረዋል። አጋር ድርጅቶች በሚወስኑ ጉዳዮች ላይ ብቻ ሳይሆን በሀገሪቱ ላይ ያላቸውን የስልጣን ውክልናም ዝቅተኛ እንደነበር አመልክተዋል። የሀገሪቱን ጠቅላይ ሚኒስትር የሚሰይመው ከግንባሩ አራት ድርጅቶች በስተቀር አምስቱ አጋር ድርጅቶች እንደማያካትት ጠቁመው አዲስ የሚመሰረተው ፓርቲ ግን ሁሉንም የሚያሳትፍና አቅምን መሰረት ያደረገ ይሆናል ብለዋል። በጥቅሉ ባለፉት ዓመታት አጋር ድርጅቶቹ ያልተሳተፉበት ሀገራዊ ውሳኔ እንዲተገብሩ ሲገደዱ መቆየታቸውን ነው የገለጹት። በመሆኑም አዲሱን ለውጥ ተከትሎ የኢህአዴግ አጋር ድርጅቶች የተካተቱበት አንድ ፓርቲ ለመመስረት የተቀየሰው አቅጣጫ ለሁሉም ሕዝቦች በሀገራቸው ጉዳይ ላይ እኩል የመወሰን መብት የሚያረጋግጥ ነው ብለዋል። በሀገሪቱ እየተተገበረ ያለው የፌዴራሊዝም አጋር ድርጅቶች ጭምር የመሰረቱት እንደመሆኑ ውህደቱ በፌዴራል ስርዓቱ በሕገ መንግስቱ የተቀመጡ መብቶችን ይበልጥ የሚያጠናክር እንጂ የሚሸራርፍ እንዳልሆነም ገልጸዋል። ስለሆነም ክልሉን የሚመራው የጋምቤላ ሕዝቦች አንድነት ዲሞክራሲያዊ ንቅናቄ ገህአዴን ለውህደት የተቀየሰው ሀሳብ ቀደም ሲል ሲነሱ ለነበሩ ጥያቄዎች ምላሽ የሚሰጥ በመሆኑ ለተግባራዊነቱ እንደሚሰሩ ነው የገለጹት። የተባበሩት መንግስታት ድርጅት የስደተኞች መርጃ ድርጅት ኬንያ ውስጥ የሚገኙ ኢትዮጵያውያን ስደተኞችን በፈቃደኝነት ወደ ሀገራቸው ለመመለስ ፍላጎት እንዳለው ገልጿል። የድርጅቱ የኬንያ ኃላፊ ፊቲያ አብደላ ካኩማ ዳዳብ የስደተኞች መጠለያ ከሚገኙ ኢትዮጵያውያን ውስጥ መመለስ የሚፈልጉ ወገኖች እንዳሉ ጠቅሰው ናይሮቢ ከሚገኘው የኢፌዴሪ ኤምባሲ ጋር ተባብረው ለመስራት ፍላጎት እንዳላቸው ተናግረዋል። በኬንያ የኢፌዴሪ ባለሙሉ ስልጣን አምባሳደር መለስ አለም መንግስት ለዜጎች ደህንነት ልዩ ትኩረት እንደሚሰጥ ጠቅሰው ኢትዮጵያ ውስጥ እየተካሄደ ያለው ሁለንተናዊ ለውጥን ተከትሎ በተለያዩ ሀገራት በስደት ላይ የነበሩ ዜጎች ወደ ሀገራቸው እየተመለሱ መሆኑን ተናግረዋል።
አምባሳደሩ ከድርጅቶች ጋር ባደረጉት ውይይት ኢትዮጵያ በአሁኑ ወቅት ከ1 ሚሊዮን በላይ ከጎረቤት ሀገሮች የተፈናቀሉ ስደተኞችን አስጠልላ የምትገኝ መሆኗን ጠቅሰው ስደተኞችን በማስጠለል የረጅም ጊዜ ታሪክ ያላት ሀገር መሆኗን አስረድተዋል። ኢትዮጵያ ከድርጅቱ ጋር በቅርበት በመስራት የስደተኞችን ደህንነት እንደሚጠበቅም አረጋግጠዋል። የኩላሊት እጥበት ለማከናወን የሚረዳ ኬሚካል በሀገር ውስጥ ማምረት ሊጀመር ነው። የኩላሊት እጥበት የሚሰሩ ሆስፒታሎችን ቁጥርም ከ1 ወደ 4 ከፍ ለማድረግ ጥናት እየተደረገ ነው። የጤና ጥበቃ ሚኒስቴር ሜዲካል ጄኔራል አቶ ያዕቆብ ሰማን ለኩላሊት እጥበት ሕክምና የሚረዳ ኬሚካል ከሰኔ ወር ጀምሮ ሙሉ በሙሉ በሀገር ውስጥ ለማምረት ቁሳቁስ የማስገባትና የሚያስፈልጉ ንጥረ ነገሮችን የማዘጋጀት ስራ እየተከናወነ መሆኑን ተናግረዋል። ለኩላሊት እጥበት የሚያገለግለው ኬሚካል በከፍተኛ የውጭ ምንዛሬ የሚገባ ስለነበርና ከታካሚዎች ቁጥር ጋር የማይጣጣም በመሆኑ አገልግሎቱ ይቆራረጥ እንደነበረ ጄኔራል ዳይሬክተሩ አስታውሰዋል። ለኬሚካሉ ቅመማ የሚያገለግሉ ንጥረ ነገሮች ከሀገር ውስጥ የሚዘጋጁ ከውጭ የሚገቡ እንዳሉም አመልክተዋል። የኩላሊት በሽታ ከፍተኛ ወጪ የሚጠይቅ፣ በየቀኑ ወይም በየሳምንቱ እጥበት ሕክምና የሚፈልግ አጣዳፊ በሽታ ነው። ከእጥበት በኋላ ንቅለ ተከላ እንደሚያስፈልገውም ይነገራል። ይህን ለማድረግ ሀገሪቱ በቂ ማሽኖች አሏት። ለስራው እንቅፋት የሆነው የኬሚካል እጥረት መፍታት ደግሞ የበርካቶች ሕይወትን ለመታደግ ከፍተኛ አስተዋጽኦ ይኖረዋል ብሏል አቶ ያዕቆብ። ዘላቂ መፍትሄ እስከሚገኝ ከፍተኛ አገልግሎት በሚሰጡ በሁሉም ክልሎች የሚገኙ ዋና ዋና ሆስፒታሎች ለኩላሊት እጥበት የሚረዱ ማሽኖችን ማሰራጨታቸውንም አቶ ያዕቆብ ለአብመድ ተናግረዋል። የኩላሊት ንቅለ ተከላ በብቸኝነት ሲያገለግል ከነበረው ከቅዱስ ጳውሎስ ሆስፒታል በተጨማሪ 3 ሆስፒታሎች ለመክፈት ጥናት መደረጉንም ለአብመድ አስታውቀዋል። በአማራ ክልል በባህር ዳር ፈለገ ሕይወት ሆስፒታል፣ ጎንደር ደሴና ደብረ ብርሃን ሪፈራል ሆስፒታሎች በጥናቶቹ ከተካተቱ ውስጥ እንደሆኑም ታውቋል። የኩላሊት በሽታ አጣዳፊ በመሆኑ የ3 ሆስፒታሎች ስራ የመጀመር እቅድ በቅዱስ ጳውሎስ ሆስፒታል ለወራትና ለዓመታት የሚወስደውን ወረፋ ከማስቀረትም በላይ በርካታ ዜጎችን በወቅቱ ታክመው ሕይወታቸው እንዲተርፍ እንደሚያደርግም አመልክተዋል። የኩላሊት እጥበት አገልግሎት የሚሰጡ በሁሉም ክልሎች ውስጥ ያሉ ሆስፒታሎች ከዚህ በፊት እንደነበረው አገልግሎቱ መቆራረጥ እንዳይኖር የኬሚካልና የቁሳቁስ ግዢ መፈጸማቸውን አቶ ያዕቆብ ተናግረዋል። ከፊታችን ጥቅምት ጀምሮ አገልግሎቱ እንዳይቆራረጥ ኬሚካሎቹን እንደሚያከፋፍሉም ነው የተናገሩት። የኩላሊት እጥበት ኬሚካልን በሀገር ውስጥ በማምረት የተሳካ ንቅለ ተከላ የሚያደርጉ ሆስፒታሎችን ቁጥር ለማሳደግ እየተሰራ እንደሆነ የኢፌዴሪ የጤና ጥበቃ ሚኒስቴር ሜዲካል ጄኔራል አቶ ያዕቆብ ሰማን ለአመር ተናግረዋል። በዓለም አቀፍ ደረጃ 800 ሚሊዮን የሚሆኑ ዜጎች የንጹህ መጠጥ ውሃ እጥረት ችግር አለባቸው። 2.5 ሚሊዮን የሚሆኑት ደግሞ የንጽህና አጠባበቅ ችግር ባለው የህይወት ዘይቤ ውስጥ ይገኛሉ። እነዚህ ችግሮች ደግሞ ለከፍተኛ የኩላሊት በሽታ ያጋልጣሉ። በታዳጊ ሀገራት በስፋት የሚስተዋል በሽታም ነው። እንደ ዓለም አቀፍ የጤና ድርጅት የንጽህና አጠባበቅ ችግሮችና በንጹህ መጠጥ ውሃ እጥረት ምክንያት የሚፈጠር የኩላሊት በሽታ በአንድ ዓመት ብቻ የ1.7 ሚሊዮን በላይ ሰዎች ለሞት ይዳረጋሉ። በኩላሊት በሽታ ተያያዥ ለሆኑ የነርቭ ችግር፣ የስኳር፣ የደም ግፊት በሽታዎች ያጋልጣል። በእነዚህ በሽታዎች በዓመት የሚሞቱትን ቁጥር የኩላሊት በሽታ ከ19 ወደ 57 ሚሊዮን ከፍ እንደሚያደርገው በጥናት ተመላክቷል። ሪፖርተራችን ግርማ ተጫነ እንደዘገበው። ታንዛኒያ ውስጥ ተጠልለው የቆዩ 590 የቡሩንዲ ስደተኞች ወደ ሀገራቸው ተመለሱ። በአውሮፓውያኑ 2015 የቡሩንዲ ፕሬዚዳንት ፒየር ንኩሩንዚዛ ለሶስተኛ ጊዜ የምርጫ ዘመን እንደሚወዳደሩ መግለጻቸውን ተከትሎ በሀገሪቱ በተቀሰቀሰው ግጭት ወደ ታንዛኒያ ተሰደው ከነበሩ ዜጎች መካከል 590 ስደተኞች ወደ ሀገራቸው መመለሳቸው ታውቋል። የፕሬዚዳንቱ ውሳኔ የሀገሪቱን ሕገ መንግስት የሚጻረር በመሆኑ የተፎካካሪ ፓርቲዎች ማውገዛቸውና ደጋፊዎች አደባባይ ወጥተው ተቃውሟቸውን በመግለጻቸው ግጭቱ መቀስቀሱ ይታወሳል። ግጭቱን በመፍራትም 400 ሺህ ያክል የቡሩንዲ ዜጎች ወደ ታንዛኒያ፣ ኡጋንዳ፣ ሩዋንዳና ዴሞክራቲክ ሪፐብሊክ ኮንጎ ተሰደዋል። ከስደተኞቹ መካከል 183 ሺህ ያህሉ ታንዛኒያ ውስጥ ተጠልለው መቆየታቸው ተዘግቧል። በቡሩንዲ በአውሮፓውያኑ 2020 ፕሬዝዳንታዊ ምርጫ ለማካሄድ አቅዳለች። መንግስትም ፍትሐዊና ግልጽ ተአማኝነትን ያተረፈ ምርጫ አካሂዳለሁ ሲልም ቃል ገብቷል። አሁን ላይም በቡሩንዲ ያለው ሰላምና መረጋጋት አስተማማኝ መሆኑ ነው የተዘገበው። ባሳለፍነው አውሮፓውያኑ ነሐሴ 24 ቀን 2019 ታንዛኒያና ቡሩንዲ ስደተኞቹን ወደ ሀገራቸው ለመመለስ ስምምነት ማድረጋቸውን ተከትሎ ነው በትናንትናው ዕለት የመጀመሪያዎቹ 590 ስደተኞች ወደ ሀገራቸው የተመለሱት። ሲጂቲኤን እንደዘገበው። ትራምፕ በዋነኛ ተቀናቃኛቸው ባይደን ላይ ምርመራ እንድታደርግ ቻይናን ጠይቀዋል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በአሜሪካ ተቀናቃኛቸው ጆ ባይደን ላይ ምርመራ እንድታደርግ ቻይናን መጠየቃቸውን የተነገረው። ፕሬዚዳንቱ ከዚህ ቀደም ለዩክሬን ተመሳሳይ ጥያቄ ማቅረባቸው በመጋለጡ ከስልጣን እንዲወርዱ በዲሞክራቶች ቅሬታ ቀርቦባቸዋል። ትራምፕ በባይደንና የልጃቸውን ምስጢራዊ ጉዳዮች እንዲያጋልጡላቸው ነው ቻይናንና ዩክሬንን የጠየቁት። ሆኖም ባይደን አባል የሆኑት የዲሞክራቲክ ፓርቲ ተወካዮች ፕሬዚዳንት ትራምፕ ወታደራዊ እርዳታን በመጠቀም ባይደን ላይ ምስጢራዊ መረጃ እንድታወጣ ጫና እየፈጠሩ ነው የሚል ክስ አቅርበውባቸዋል። ባይደን ስለ ጉዳዩ በሰጡት መልስ የትራምፕ የሰዎችን ተአማኒነት የማሳጣት አካሄድ ቀልድ ነው ብለውታል። ዶናልድ ትራምፕ ከሪፐብሊካን ጆ ባይደን ከዲሞክራት ፓርቲ ለ2020 የአሜሪካ ምርጫ ዋነኛ ተቀናቃኝ እንደሚሆኑ ይጠበቃል። ቢቢሲ እንደዘገበው። ክቡራን የማህበራዊ ድረገጽ ተከታታዮቻችን ለዛሬው የያዝነው የዋና ዋና ዜናችን በዚህ ተፈጸመ። አብራችሁን ስለነበራችሁ መልካሙ ሁሉ ተመኘን። ጤና ይስጥልን።